በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለአባታችን ለአቡነ ገብረ መንፈስ ቅዱስ ዓመታዊ ክብረ በዓልና እንዲሁም ለሌሎች ቅዱሳን ክብረ በዓል በሰላም አደረሳችሁ አደረሰን እያልኩ መልክአ አቡነ ገብረ መንፈስ ቅዱስን እመቤቴን አንደበት አድርጌ አነባለሁኝ። ለጽንሰትኪ ገብረ መንፈስ ቅዱስ ሆይ፣ በብስራተ መልአከ ለተጸነስከው መጽነስህና በወርሃ ታኅሳስም ለተወለድከው ልደትህም ሰላም እልሃለሁ። ክቡር አባቴ ሆይ፣ ስለ ዓለሙ መድህንም ኢየሱስ ክርስቶስ ስለ ጌታነቱ ልደት ተርሴስ ገብረ እንደ ገበሬ እኔም ፍጹም ልባዊ የሆነ እጅ መንሻ ወርቅ አቀርብልሃለሁ። ለተሐጽኖትኪ ገብረ መንፈስ ቅዱስ ሆይ፣ የቤተ ክርስቲያን መብራትን የምትሆን የተመረጠችም የክብርት እናትህን ጡት ባለመጥባትም በመንፈስ ቅዱስ እንክብካቤ ስላሳደጉህ አስተዳደግህም ሰላም እልሃለሁ። ክቡር አባቴ ሆይ፣ የጥንካሬው የጻድቅ ክንድህ ደግፈህ ያዘኝ። እጅግ ጥልቅ የሆነ የፍትወትም ሥጋ ጉድጓድ ልትጨምረኝ ዓለም በፊቴ ወጥመዷን አጥምዳለችና። ለዝክረ ስምኪ ገብረ መንፈስ ቅዱስ ሆይ፣ በእንጨት ያይደለም የብርሃንም ጸዳል እጅግ በሚያበራው አዕማደ ብርሃንም ለተጸነስከው ለተቀረጸው ስም አጠራርም ሰላም እላለሁ። ክቡር አባቴ ሆይ፣ በኃጢአት ድጥ ላይም ለመውደቅ የሚፍገመገሙትንም በኃይልህ ክንድህም ፈጥነህ የምትደግፍ ነህና በዓለም ላይ መልካም ዝናንም ለተረፈው ስም አጠራርህ ኢትዮጵያዊ ታመሰግንሃለች፣ ግብፅም ትዘምራለችም። ለራስኪ ገብረ መንፈስ ቅዱስ ሆይ፣ በቅብአ ሃይማኖትም ለለሰለሱ ስርዓተ ራስህና በፍጡራ ከሃዲ ክንድህም ላይም ለሚገኙ ራስም ሰላምታ ይገባል። ሰላም እልሃለሁ። ክቡር አባቴ ሆይ፣ በትሩፋት ገድል በዋጅሃትም በመንግስተ ሰማያት ክፍልህ በዚያ ከኔ ጋር ይሁን ስትል በጆሮዬ ንገረኝ። ለገጽኪ ገብረ መንፈስ ቅዱስ ሆይ፣ በመላእክት ላይም ሰልጥኖ ከሚያበራ ፀሐይም ይልቅ ሰባት እጅ ለሚያበራው ስነ ገጽህም ሰላም እልሃለሁ። ክቡር አባቴ ሆይ፣ ምጽዋትንም እንደ ዘር የምትዘራ ለስጋ ባለጸጋ ነህና ሙሽራውንም ድንገትም ሌሊት በመጣ ጊዜ ከአንተ ጋር መብራቱንም አብርቼ እቀበል ዘንድ ከትሩፋት ገድልህም የመብራት ዘይትም አካፍለህ ስጠኝም። ለቀናብርትኪ ገብረ መንፈስ ቅዱስ ሆይ፣ ባለሟልነት ጸጋና ግርማ ሞገስ ለተሸለሙ ቀናብርቶችም ሰላም እልሃለሁ። ለስጋዊ መድረክ መብራትም ለሆኑ ዓይኖችም ሰላም እልሃለሁም። ክቡር አባቴ ሆይ፣ በተከበሩትም ጉባኤ መካከልም አንተ እጅግ የተከበርህ ነህና የአእምሮህንም ሕግ በልቦናዬ ሰሌዳ ላይም ጻፍ። አእምሮዬ ትክክል ያይደለ ነውና። ለአዝናንኪ ገብረ መንፈስ ቅዱስ ሆይ፣ በሐዘንም ላይ ያለውንም ሰው ጸሎትና በትካዜ ላይም የምትገኘው ሴት የልመና ቃል በቅጽበት ለሚሰሙ አዝናኖችህም ሰላም እልሃለሁ። ክቡር አባቴ ሆይ፣ ልዩ ልዩ ተአምራትህንም ከማድረግ ጋርም መሐሪ እንደመሆንህም ሁሉ ሁሉን የምታደርግ የተለያዩ ስጦታንም የምትሰጥ ስትሆንም በእኔ ዘንድ ልቦናህ ስለምን ይጨክናልም? ለመላትክህ ገብረ መንፈስ ቅዱስ ሆይ፣ ኃጥእን ሰው ለማዳን ከሱ ዘንድ የንስሐ እንባን ምንጭ ለሚፈልቅበትም ጉንጮችም ሰላም እልሃለሁ። ክቡር አባቴ ሆይ፣ ጽኑዓንም መሰናክሎችንም በአሸናፊነትም ለመወጣት ልዩ ኃይል ነህና አቤቱ ከስውር የሰይጣንም ወጥመድም ሰውረኝ፣ ከገፋይ ሰውም መገፋትም አድነኝ። ለአእናፍኪ ገብረ መንፈስ ቅዱስ ሆይ፣ ከወርቅ ከዕንቁ ይልቅ ንጹሕ ድንግልናዋ የሚያንጸባርቀው የድንግል ማርያምን ንጽሕ ድንግልና ገና በሩቅ ለሚያሸቱት አእናፎችም ሰላም እልሃለሁ። ክቡር አባቴ ሆይ አነዋወርህ ልዑላዊ ምጡቁ እንደመሆኑ መጠን የመብረቅን ሰረገላ በፊትህ በማስቀደም የዚያን የወዳቂ ጋኔንም ሰራዊትም ጠላቶቼንም ተከታትለህም አጥፋቸው። ለከናፍሪኪ ወለአፍኪ ገብረ መንፈስ ቅዱስ ሆይ ከስነ ስርዓትም ውጪ ላለመናገርም ተጠብቆ ለመኖር ለሚኖሩ ሕግህንም ለአቋቋሙ ከናፍርህና አፍህም ሰላም እልሃለሁ። ክቡር አባቴ ሆይ ምግባረ ሰናይንም አጠናቀህ የያዝህም ፍጹም መነኮሳት አንተ ያለ እህል ውሃ ተጋድሎህንም ስታካሂድም ተመልከት። የነበርክባትንም ገዳም ወይም ጨው ያለችው በረሃ ትዕግስቱንም ፈጽሞ አደነቀች። ለአስናንኪ ገብረ መንፈስ ቅዱስ ሆይ በኃጢአት መጥረስ ላልጠረሱ አስናኖችህም ሰላም እልሃለሁ። የምድራዊ መብልንም አጣጥሞ ከማላመጥም ፈጽሞ የተወገዱ ናቸውና። ክቡር አባቴ ሆይ ግሩማንም አናብስትንም በስልጣንህን ስራ አውለህም የምትገዛ ነህና አንተን የምትወድ በደዌ ኃጢአትም ለምትሰቃይም ሰውነቴንም ብልሁ ቀሲስ ሆይ መድኃኒቷንም ፈልግላት። ለልሳንኪ ገብረ መንፈስ ቅዱስ ሆይ እውነተኛን የክርስቶስ ሃይማኖትን ላስተማሩ አንደበትህና ችግርን ለሚያቀሉ ስልጣነ ቃልህም ሰላም እልሃለሁ። ክቡር አባቴ ሆይ መንግሥተ ሰማያት ላንተ ፍጹም የተዘጋጀች ናት። በጠላትም ዲያብሎስም ዘንድ እንደ እባብ በለህ ስትሆንበትም በቅዱሳኖቹ በኩል ልክ እንደ እርግብ የዋህ ሆነህም ተገኝተሃልና። ለእስትንፋስኪ ገብረ መንፈስ ቅዱስ ሆይ ሕሙማን በልብሱ ዘርፍም ፈውሶ የሚሰጥ አንደበቱ ከማርም ከወተትም የሚጣፍጥ በአምላኩ ኃይል አዳኝ ከሚሆን ከጳውሎስም እስትንፋስም የማዳኑ ተባባሪ ለሆኑ እስትንፋስም ሰላም እላለሁ። ክቡር አባቴ ሆይ የኢየሱስ ክርስቶስና የባሕርይ ሕይወቱ የሚሆን የመንፈስ ቅዱስ ታማኝ አገልጋይ ነህና ከዚህም ዓለም ኃጢአት ንጹሕ ያደረገኝ ዘንድ የእስትንፋስህን ከእስትንፋሴም ጋርም አንድነትም ይፍጠሩ። ለጉሮሮአኪ ገብረ መንፈስ ቅዱስ ሆይ የውሃን መጠጥ እስከ መናቅም ድረስ ከማንኛውም ምግብ ለተገለሉ ጉሮሮክም ሰላም እልሃለሁ። ክቡር አባቴ ሆይ ረዳትነትህና የታመነ ቃል ኪዳንህንም የምትመለከቱ ሁሉ አባቴ ሆይ የቃል ኪዳንህ አስራት አድርገን እያሉ ይማለዱሃል። ለክሳድኪ ገብረ መንፈስ ቅዱስ ሆይ በሐሰተኛው በዚህ ዓለም ጌጥ ያይደለም በአምላክ ባለሟልነት ለተሸለሙ ወይም ለተጌጡ ክንድህም ክሳድክም ሰላም እልሃለሁ። ክቡር አባቴ ሆይ በገጽ ሃይማኖትም ሰማይ የተሰየምክ ደመና እንደመሆንህም የቸርነትህ ዝናብ በሚያስፈልገው ቦታ ዘንማ የሰውነቴን በረሃነትም ወደ ልምላሜነትም ለወጠችው። እንኳን ለመታክፍትኪ ገብረ መንፈስ ቅዱስ ሆይ ከባዱን ጻማ ድካም በመቀበልም የቅዱሳንን ርግአት ምንኩስናንም ወይም የምንኩስናን መንበርም ለተሸከሙ ትከሻም ሰላም እልሃለሁም። ክቡር አባቴ ሆይ በተፈጥሮዋ መጠን አነስተኛ የሆነችም እንደ ንብ የጽድቅህ ሥራ በአዲስ የዜማ ስልት ሲዘመር የጣዕሙ ፍሬ መላእክትን ደስ ያሰኛል። ለዘባንኪ ገብረ መንፈስ ቅዱስ ሆይ ዕሩቃንንና ቁራን ለመቋቋም በስራ ምሳሌ ጸጉር ለአበቀሉ ዘባንህ ሰላም እልሃለሁ። ክቡር አባቴ ሆይ በምድር ላይ ከሚገኙ ጌጣጌጥ ሁሉ የተወገድህ ነህ እንኳን። ስለዚህም የአባታችን የአባ ዮሐንስ ሐጺር የፍቅሩና የትህትናን ስርዓት በአንተ ላይ ተፈጸመ። ለእንግድዓኪ ገብረ መንፈስ ቅዱስ ሆይ እውቀትና ጥበብንም በማያገኙት ከሕፃንህ ጋርም ትክክል ለሚሆኑ እንግድዓክም ሰላም እልሃለሁ። ክቡር አባቴ ሆይ ከፍትወትም ኃጥኡ ነጋዴዎች አባቶችም አንተን በከፍተኛ ደረጃ ላይ ትገኛለህ። በንፋስ ክንፍም ተጭነህም ትበራለህና ደመናም የጫማህ መረገጫ ነውና። ለአእዳውከ ገብረ መንፈስ ቅዱስ ሆይ፣ ክርስቶስን የምስጋና መሥዋዕቱን ቁርባንም ለዳሰሱ ለአንተ ለካህኑ እጆች ሰላም እልሃለሁ። ክብር አባቴ ሆይ፣ ከተከበረውም ወገንም የተገኘ ቀሲስና ከተባረከውም ዘር የተገኘ ዲያቆን አሜን አሜን እያልኩ በአንተ እጅ ንጹሕ ቁርባንንም መቀበል ማን በከፈለኝ። ለመዛርዕኪ ገብረ መንፈስ ቅዱስ ሆይ፣ ፈጽሞ ለማይለያዩ እና ለማይነጣጠሉ ኮራንህና መዝርዓትህ ሰላም እልሃለሁ። ክቡር አባቴ ሆይ፣ የልዑል እግዚአብሔር ዕቀበ ሕግ አዋቂ ብልህ ነህና ሕንጻህን ምርጉ ከፈረሱ ዘንድ የነፍሴንም አዳራሽ በቅድስና ጌጥ አስጊጠህም አሳድስልኝ። ለጽብዓተ ዓመታቲከ ገብረ መንፈስ ቅዱስ ሆይ፣ ከብፁዓት መዳፎችህም ጋር በመስተባበር ለተመሰገኑ ክንዶችህም ሰላም እልሃለሁ። ክብር አባቴ ሆይ፣ በጧት ገስግሰውም ከወጡት ሰራተኞች ይልቅ እኔ ካረፈዱ በኋላ በስራ ቦታ ተቀጥሬ ለምሰራ አገልጋይህም በአንተ ዘንድ ሳታውል ሳታሳድር ዋጋዬንም በቅድሚያ ለመስጠት ስጦታህንም አስቀድም። ለአጽባእኪ ገብረ መንፈስ ቅዱስ ሆይ፣ በጸሎት ጊዜ እንደ ፋና መብራትም ለሚያበሩ ጣቶችና አጻፍሮችም ሰላም እልሃለሁ። ክብር አባቴ ሆይ፣ ለተናቀው ሥጋዊ ፍቃድም ንብረትንም በበተነና ባጠፋ አባት ሆይ፣ አንተ በቸርነትህ ብዛት እኔን ጎስቋላ ልጅህንም ተቀበለኝ። ለግብአኪ ገብረ መንፈስ ቅዱስ ሆይ፣ ምንጣፍንም ለማይፈልጉ በአክናፍ ለተሸለሙ ጎንም ሰላም እልሃለሁ። ክቡር አባቴ ሆይ፣ ስምህ በሰማያዊ አዕማደ ወርቅ የተጻፈ ነውና የሰማይ መላእክት እያዩ ዘወትር ያመሰግኑት ዘንድ ተደግፎ እንዳይቀርም የእኔንም ስም ከአንተ ስም ጋር በዚያ ጻፍልኝ። ለከርስኪ ገብረ መንፈስ ቅዱስ ሆይ፣ ስንፍናን የሚያመጣ ምድራዊ ህብስትንም ያይደለ ሰማያዊ ህብስትንም ለተመገቡ ከርስህም ሰላም እልሃለሁ። ክብር አባቴ ሆይ፣ ሁሉ በግልጽ ያከብርሃልም፣ ሁሉም ያደንቅሃልም። ለዕውራኖችም ብርሃናቸው፣ ለአንካሶችም ምርኩዛቸው፣ ለማይሰሙትም የመስሚያ ቃልም ድምፃቸው ሆነሃልና። ለልብኪ ገብረ መንፈስ ቅዱስ ሆይ፣ ከቂም በቀልም ለራቁ ልቦናህም ሰላም እልሃለሁ። የኢየሱስ ክርስቶስ የጥበብ ብርሃንም በሱ ዘንድ አንጸባርቋልና። ክብር አባቴ ሆይ፣ ለጠላቴ መሳቂያና መሳለቂያ እንዳልሆንም ጽድቅንም የሚያስገኝም የተሰጠህና ሕግ አስተምረኝ የተሰጠህን ሕግ አስተምረኝ። ትዕቢት ሰይጣንን ከውርደት ላይ የጣለ ነውና። ለኩልያትኪ ገብረ መንፈስ ቅዱስ ሆይ፣ ከቀድሞው የኦሪት የፋሲካ በዓልም ከበግና ከፍየልም ኩልያትም ከሚቀርበው ምጽዋት ይልቅ ለተቀደሱትና ለተባረኩትም ኩልያቶችም ሰላም እልሃለሁ። ክቡር አባቴ ሆይ፣ ብርሃን የተጎናጸፍክም እንደመሆንህ መጠን ምድራዊ አዳራሾችንም ሕንጻ ከፈረሱ መሰረቷ ከነዋወጽ ዘንድ በሰማያዊት ሀገር መሰረቷን አጽንተህም ግብረ ሕንጻትን ማሳምር። ለህሊናኪ ገብረ መንፈስ ቅዱስ ሆይ፣ ነውር ንፋቄ ለሌለበትም ህሊናም ሰላም እልሃለሁ። ክብር አባቴ ሆይ፣ የባለ 10,000 መክሊትም ወርቅ ባለበት ትጉህ መንፈሳዊ ነጋዴ ነህና የጌታውን ወርቅ በምድር የቀበረ በዚያ በሰነፍም አገልጋይ የተመሰልኩ እኔን አገልጋይህን ወለተ ሰንበት ጌታ ሆይ በሾመህ ቦታ ከኋላህ አስከትለኸኝ ተጓዝ።
ገብረ መንፈስ ቅዱስ ሆይ፣ እንደዚህ ዓለም ንብረትን በገንዘብ ተገዝቶ ለማይገኝም ውስጣዊ ሰውነትህና አምዓትህ ሰላም እልሃለሁ። ክቡር አባቴ ሆይ፣ መዓዛው ጣፋጭ የሆነ መልካም ሽቶ ነህና የአንተ ጽኑ መዓዛም በሚሸትበትም አካባቢ ሁሉ ሌላው ሽታ ዋጋ የሌለው ከንቱ ነው። ለእምብርትኪ ገብረ መንፈስ ቅዱስ ሆይ፣ ከእግር እስከ ራስህም ባሉትም ሕዋሳቶች መካከል በሚገኝ በሰሌዳ ከርስህም ላይም ለተቀመጠውም እምብርትህም ሰላም እልሃለሁ። ክቡር አባቴ ሆይ፣ ወደ አንተ አጥብቀውም የሚለምኑ የምድር ነዳያንንም ሁሉ ብልጽግናንም ያገኙ፣ የተራቡትንም በእህል በረከትም ይጥገቡ። ለሐቁኪ ገብረ መንፈስ ቅዱስ ሆይ፣ ከመከራና ከሕመምም ሀብልን እንዲሁም ግዙፍ ከፀጉርም ስቅ በስተቀር የቆዳ ስቅ ላልታጠቀ ወገብህም ሰላም እልሃለሁ። ክቡር አባቴ ሆይ፣ አማልደህም ሰላምን የምታሰጥ ታላቅ መምህር ነህና አባቴ ሆይ፣ መልካሙንም በጠባይና ጣፋጩንም የአነጋገር ስነ ምግባርም አስተምረኝ። አሜን። ለአቁጻእክም ገብረ መንፈስ ቅዱስ ሆይ፣ ለመቀደስ ሰውነትህም አምድ ለሆነውም አቁጽያህና ስግደትም የዘወትር ግብራቸውም ለሆኑ አብራኮችም ሰላም እልሃለሁ። ክቡር አባቴ ሆይ፣ ስለ እመቤታችን ማርያምና ስለ ተወደደው ልጇም ብለህ ከዚያ እጅግ ከሚያስፈራና ከሚያስጨንቅም ሰዓትም ነፍሴንም ሰውነቴንም አድናት። ለአግራኪ ገብረ መንፈስ ቅዱስ ሆይ፣ መመሪያ ጥበቧ የእብደት የሆነ በዚችም ዓለም ጎዳና ላልተጓዙ እግሮቼም ሰላም እልሃለሁ። ክቡር አባቴ ሆይ፣ ለሀገራችን ለኢትዮጵያ ሐዋርያው አንተ ነህ። እንኳንም በአውራጃዋ ሁሉ ዜና ትሩፋትህም ተሰርጭቷልና እስከ ምድርም ዳርቻ ሁሉ ትምህርትን ሃይማኖትህንም ተዳርሷልና። ለሰኳኒክ ገብረ መንፈስ ቅዱስ ሆይ፣ የአዳምን ሰኳና ያቆሰለ የእባብ ዲያብሎስ የተንኮሉ መርዝም ሊቀርበውም ላልቻለውም ሰኳንህም ሰላም እልሃለሁ። ክቡር አባቴ ሆይ፣ ክርስቶስ ካለበትም በዚያ ትኖር ዘንድ የጳውሎስን ቃል አስበህም የክርስቶስንም መስቀልም ተሸክመህ ከሀገር ወጥተህም ለመካሄድክ ገብረ መንፈስ ቅዱስ ሆይ፣ በጫማ ፈንታ ስውር የሆነችም ፍለጋዋንም የማይገኝ የጸሎትንም ሰረገላ ለተጫማው መካሄድክም ሰላም እልሃለሁ። ክቡር አባቴ ሆይ፣ እኔ የማርያም ታማኝ አገልጋይዋ የሆንኩት የምስጋና ደብዳቤ ያነብልኝ ዘንድ ለሰማያውያን መላእክትም አስታውሰህም ንገርልኝ። ለአጽባእኪ ገብረ መንፈስ ቅዱስ ሆይ፣ ለእግር ጣቶችህና በግራ በቀኝም ለሚገኙ 10ሩ አጻፍሮችህም ሰላም እልሃለሁ። ክቡር አባቴ ሆይ፣ እግዚአብሔርን ደስ ወደሚያሰኙት ፊቴንም እስከ መልስም ድረስም ፈጥነህም እንዳይጠራኝም አምላክህንም ማልድልኝም ለምንልኝም፣ እሱ ምሕረቱ የበዛ ፍጹም ታጋሽ ነውና። ለቁምእኪ ገብረ መንፈስ ቅዱስ ሆይ፣ ገና መጠኑን ሳያደርስ አባትህ ዘመዴ ብርሃንንም እንደ መልአክ ቆሞን ለአስደንቀውም አካለ ቁምህም ሰላም እልሃለሁ። ክቡር አባቴ ሆይ፣ በፈጣሪ ክርስቶስ ፊት ቆመህ ሰማዕት ድመና ጻድቅም ጾምን በሚያሳስቡበትም ጊዜ ከዚያች ከቂምና ከበቀልም ሰዓትም ሰውረኝ። ለመላእክትክ ገብረ መንፈስ ቅዱስ ሆይ፣ ደም ግባቱ ለሚያንጸባርቁ ስነ መልክህም ሰላም እልሃለሁ። ቅብአ መንፈስ ቅዱስንም ተቀብቷልና። ክብር አባቴ ሆይ፣ አንተ ምድራዊ ስትሆንም ሰማያውያን የተገዙልህና ስለዚህ ነገር አንደበቴ ምስጋናህም ይናገራል። በፍጹም ልቦናዬም ለአንተ እገዛለሁም። ለጸአተ ነፍስክ ገብረ መንፈስ ቅዱስ ሆይ፣ አነዋወሯ የሞት ድምፅንም ከማይሰማበትም የሕማም ዜና የማይነገርበት ቦታ ለሚሆን ጸአተ ነፍስህም ሰላም እልሃለሁ። ክብር አባቴ ሆይ፣ የገዳማውያንም መነኮሳትም አለቃቸው እንደመሆንህም በብርሃናትም ጸዳልም የተሸለሙ መላእክት ሙሽራው አንተ ይቀበሉ ዘንድ ከላይ ከሰማይ ወረዱ። ለበድነ ሥጋኪ ገብረ መንፈስ ቅዱስ ሆይ ያዕቆብና ዮሴፍ ወደ እሱ ለመቅረብም እስኪፈሩ ድረስም በሰማይ ብርሃንም ለተከበበውም በድነ ሥጋክም ሰላም ላለው ክብር አባቴ ሆይ ይህን መንፈሳዊ ብልጽግናህንም የሚያቃልል ቢኖር ኃይለኛ ጉልበተኛ ሹመቱንም ይቀማው ይቀማው ባለ ዕዳም ቤቱንም ንብረቱንም ይበርብረው። ለግዝነተ ሥጋኪ ገብረ መንፈስ ቅዱስ ሆይ ክብር ምስጋና ለተገባው ለግዝነተ ሥጋክም ሰላም ላለው መጽሐፍ ገድልህ ግን ስለ ሁናቴውም አይገልጽም። ክብር አባቴ ሆይ ለእኔ ግን ግንዘተ ሥጋክን በመላእክት እጅ ይመስሉኛል። ድሮ ግን እሱ እግዚአብሔር ብቻውን ቢያውቅ እንጂ ሌላ ማን ሊያውቅ ይችላል? ለመቃብርክ ገብረ መንፈስ ቅዱስ ሆይ እንደ ዮኮባድ ልጅም እንደ ሙሴ መቃብር አድራሻውም ላልታወቀና ለማንም ላልተገለጸው መካነ መቃብርህም ሰላም ላለው ክብር አባቴ ሆይ ነገር ግን መቃብርህም በኢየሩሳሌም ነው የሚሉ አሉ፣ በምድር ከባድም ነው የሚሉ አሉ፣ ኮፌድም ነው የሚሉም አሉ። ዘውእቱ ገብረ መንፈስ ቅዱስ ሆይ የምስጋናም የመቀበል ሰዓቱ አሁን ነው። መልክዓህንም ድርሰትንም በየክፍሉ የሚችል ጀምሮ ከፍጻሜ አድርሻለሁና። ክብር አባቴ ሆይ የተሰወረ ወይም የተገደፈ ቃላቶች ቢኖሩ ግን ከዚህም ውስጥ የጎደለ ወይም የተጨመረ ነገር የለም። እንዲያውም ሁሉ በሁሉ ሙሉኡ የሆኑ መልካም ነው እንጂ በለኝ። ለሞገሰ ስሜኪ ገብረ መንፈስ ቅዱስ ሆይ በአምላክ ትእዛዝ ለተሰየመው የባለሟልነት ስም አጠራር ሰላም እልሃለሁ። ክብር አባቴ ሆይ ክብርህ ከመላእክት ክብር ያላነሰ ነው። እንኳንም ጻድቅ ገብረ መንፈስ ቅዱስ ሆይ አባቴ ገብረ መንፈስ ቅዱስ ሆይ ሰውነቴን በአንተ ፍቅር ተጸምዳለችና አንደበቴንም ግለጥ ልቦናዬንም አብራ። ለአጽባአኪ ጸዳሎት ገብረ መንፈስ ቅዱስ ሆይ ዘወትር እንደ መብራትም ለሚያበሩ ጣቶችህ ሰላም እልሃለሁ። ክብር አባቴ ሆይ አንደበትህም እንደ ጳውሎስም አንደበት የጣፈጠ ነውና ሄኖክ ከሞት በፊት ምን እንደተሰወረ እኔንም የመቅሰፍት ዘመን እስኪ አልፍም ድረስ በጸሎት ሰውረኝ። ሐማሳተ መዓት ገብረ መንፈስ ቅዱስ 503 32 ዘመንም በገዳም ስትቀመጥም እግዚአብሔር በጸጋ የሰጠህም በሙሉ አካልህም የበቀለውም ጸጉር ልብስ ሆኖህ ኖረ። ክብር አባቴ ሆይ ሥጋዊና መንፈሳዊ ጥበብንም ግለጽልኝ። ይልቁንም የጸሎት ኃይል ቃል ረዳቴ በመሆኑ አስራትን በኩራትንም አድርገህ ይጠብቀኝ። ስምዖን ወአቅልስያ ነሐሴ በሚባል አገር የሚኖሩ ስምዖንና አቅልስያ የተባሉ ልጅ በማጣታቸው ለ30 ዓመትም ያህል ሲያዝኑ ሲኖሩ ስሉስ ቅዱስ በአቅልስያ ማኅፀንም ሀብተ ጸጋንም ቢያሳድር በአምላኩ ኃይል አናብስትንም የሚገዛ ኃጢአትን የሚያስተሰርይ ገብረ መንፈስ ቅዱስ ተወለደ። እግዚአብሔር ያሳተፈን ከትሩፋቱና ከክብሩ። ክብር አባታችን ገብረ መንፈስ ቅዱስ ሆይ በቀላል ኪዳኑ በዘባነ አብ ወወልድ ወመንፈስ ቅዱስ የታዘለ ሶስት ገጽ አንድ አምላክ ብሎ ያስተማረ የትምህርቱንም ስነ ጸዳልም ፈጽሞ ያበራ ሥጋዊ ሥርዓትንም ቀብሮም በኢትዮጵያ የተፈጸመ እሱ ንዑድ ክቡር ነው። አቤቱ የብፁዓን አባታችን የገብረ መንፈስ ቅዱስ አምላክ ሆይ ስለ ክብሩ ጻድቅ ብለህም ከመከራ ሁሉ እኔን አገልጋይህን ወለተ ሰንበትን ተክለ ጻድቅን ሕዝበ ክርስቲያን ግን ሰውራቸው ሰውረኝ፣ አሜን። ለጠላትም አሳልፈህም አትስጠኝ አትስጣቸው፣ ጠብቀኝ እንጂ ጠብቃቸው፣ አትተወኝ እንጂ አትተዋቸው። እኔንም የአንተን ፍጥረት እኔንም ፍጥረት እኔም የአንተ ፍጡር ነህና ክብር ምስጋና ለአንተ ይገባል ለዘላለሙ አሜን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ ልዑል እግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ የተባረከ ነው። ጸጋ የተሞላሽ ቅድስት ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚልን ኃጢአት በደላችንን የሚያስተሰርይልን ዘንድ ለዘላለሙ አሜን አሜን አሜን። ይሁን ይደረግልን።